ገነት የልጆቿን አባት ከሰሰችው፣ ለፍርድ አቀረበችው። እንደዚህ አይነት ነገሮች ደግሞ በሰፊው ይወሩ ነበርና።
አዎ፣ ይወሩ ነበረ። መክሰስ ማለት እንዴት እንደሆነ ሰው የተረዳበት መንገድና እኔና የልጆች የምንረዳበት መንገድ አይገናኝም። እኛ ተካሰን ተያይዘን በመኪና ተያይዘን ነው ከዳኞች ጋር ከወጣን በኋላ በአንድ መኪና ነው የቤታችን የምንሄደው። አንዳንዴ መማር ጥሩ ነው። ፊደል በደንብ የምልህ ነገሮችን በደንብ የምታይበት መነጽር ይለያያል። Point ኣችን የሚያነጋግረን ነገር አንድ ጉዳይ ነው፣ የልጆች ጉዳይ፣ ቀለብ ጉዳይ ነው። ቀለቡ መፍትሄ ካገኘ ምንም የሚያጋጨን ምንም ነገር የለም በወቅቱ። እና እኔ ብቻዬን ነኝ የምኖረው። አራት ልጅ ከባድ ነው። የተሻለ ቦታ መማር አለባቸው። ገርገጭ ሲያደርገኝ የሆነ ነገር ገንዘብ በጣም ሲያንሰኝ እናደዳለሁ እና አምጣ የሚለው ነገር ላይ ነው የምንጋጭ የነበረውና ፍርድ ቤት አቀርበው የነበረው እንጂ አላሳሰርኩትም። አንድ ቀን ውሎ ነው ከዛ በኋላ የመጣው እንጂ ምንም ከዛ በኋላ እኛ አብረን ነን ያለ ነው። የሚገርም ነገር ሰው እዛ ይጮሃል፣ ፌስቡክ ላይ ይጽፋል ምናምን፣ እኔ እና እሱ ግን አብረን ነን። ገብቷል። የሚያጋጨን ነገር ምን ሁለታችንም እናውቀዋለን።